ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር ተቀጡ። በሐሰተኛ ሰነድ ከአፍሪካ ህብረት የኢትዮጵያ ንግድ ባንክ አካውንት ገንዘብ ለማውጣት በመሞከር የሙስና ወንጀል ክስ የተመሰረተባቸው ቀሲስ በላይ መኮንን በ5 ዓመት እስራትና በ10 ሺህ ብር ተቀጥተዋል። ከቀሲስ በላይ ጋር ክስ ቀርቦባቸው የነበሩት ሌሎች ሁለት ተከሳሾች ደግሞ እያንዳንዳቸው የ4 ዓመት እስራትና የ3 ሺህ ብር ቅጣት እንደተፈረደባቸው የዘገበው ፋና ብሮድካስቲንግ ነው። የቅጣት ውሳኔው የተላለፈው ሐሙስ ጥር 22 2017 ዓ.ም የዋለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው። ጥፋተኛ የተባሉት ግለሰቦች አቃቤ ሕግ ክስ ያቀረበባቸው የወንጀል ሕጉንና የሙስና ወንጀሎችን ለመደንገግ የወጣውን አዋጅ ተላልፏል በሚል ነበር። ግለሰቦቹ ላይ የተመሰረተው ክስ በአፍሪካ ህብረት ስም የተዘጋጀ ሐሰተኛ ሰነድ በመጠቀም በህብረቱ ዋና መስሪያ ቤት ቅጥር ግቢ ከሚገኘው የኢትዮጵያ ንግድ ባንክ ቅርንጫፍ 6 ሚሊዮን 500 ሺህ ዶላር ለማውጣት ሞክረዋል በሚል ነው። ተከሳሾቹ በአቃቢ ሕግ የቀረበባቸውን ክስ እንዲሻሻል መቃወሚያ አቅርበው የነበረ ቢሆንም ፍርድ ቤቱ ግን ሳይቀበል መቅረቱ ይታወሳል። ይህን ተከትሎ ግለሰቦቹ የእምነት ክህደት ቃላቸውን የሰጡ ሲሆን አቃቢ ሕግ በበኩሉ ሶስት ምስክሮችን በችሎቱ አሰምቷል። የአቃቢ ሕግ ማስረጃን የመረመረው ፍርድ ቤቱ የተጠቀሰው የወንጀል ድርጊት መፈጸሙን አቃቢ ሕግ በማስረጃ ማረጋገጡን ጠቅሶ ተከሳሾቹ እንዲከላከሉ ብይን መስጠቱ ይታወሳል። ተከሳሾቹ በአቃቢ ሕግ የቀረበባቸውን ክስ በሚገባ መከላከል ባለመቻላቸው ፍርድ ቤቱ ጥፋተኛ ናቸው ሲል ከ2 ሳምንት በፊት ወስኖ ነበር። ይህን ውሳኔ ተከትሎ በተላለፈው የቅጣት ውሳኔ አንደኛ ተከሳሽ ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር የገንዘብ መቀጮ፣ ቀሪዎቹ ሁለቱ ተከሳሾች ደግሞ እያንዳንዳቸው በ4 ዓመት እስራትና የ3 ሺህ ብር ቅጣት ተወስኖባቸዋል። በኦርቶዶክስ ቤተ ክርስቲያን የኦሮሚያ ቤተ ክህነትን ለመመስረት በነበራቸው እንቅስቃሴ የሚታወቁት ቀሲስ በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጠቅላይ ቤተ ክህነት ምክትል ዋና ስራ አስኪያጅም ነበሩ።